ሁሉ ለእግዚአብሔር አምላክ ይሁን። ኢየሱስ ክርስቶስ ጌታ ነው። እንኳን ለአዲሱ ዓመት አደረሳችሁ። እንግዲህ እኛ በዚህ ያለነው ሁለት ጊዜ ነው የምናከብረው አዲስን ዓመት። አዲስ ዓመት ማክበር መጥፎ አይደለም። መጽሐፍ ቅዱስ ሲናገር ቀንን የሚያከብር ለእግዚአብሔር ብሎ ያክብር ይላል። ስለዚህ በምናከብርበት ጊዜ እግዚአብሔር የሚከብርበትን ነገር ካደረግን፣ እግዚአብሔር ጋር ትክክለኛ ህብረት ካለን፣ እግዚአብሔር ከኛ የሚፈልገው እርሱ ነው ብዬ አምናለሁ። ምክንያቱም መጽሐፍ ቅዱስ ህብረታችን ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋር ነው፣ ከእርሱ ጋራ ህብረት አለን እያለን በጨለማ የምንመላለስ ከሆነ ግን እንዋሻለን። ምክንያቱም እግዚአብሔር ብርሃን ነው። እግዚአብሔር የአዲስ ነገር ሁሉ አምላክ ነው። ይህ አዲስ ዓመት ነገ ያልፋል። ነገ ሌላ ቀን ነው። የሚመጣ ዓመትም እንደዚሁ እናከብራለን በምድር እስካለን ድረስ። ነገር ግን በመጨረሻ ሐዋርያ ጴጥሮስ በግልጽ እንደሚያስተምረን እንደ ተስፋ ቃሉ አዲስ ሰማይና ምድርን እናያለን። ለዛ ለአዲስ ሰማይና ምድር ሰው ሁሉ ታድሟል። ሁላችንም ታድመናል። ነገር ግን ሰዎች የልብ ፍቃድ ያስፈልጋቸዋል። ሰው ፈቅዶ ነው እዛ አዲስ ሰማይና ምድር የሚገባው። ወስኖ ነው አዲስ ሕይወትን የሚያገኘው። ምክንያቱም ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል እግዚአብሔር ዓለምን ሁሉ አዲስ ለማድረግ ወይም ደግሞ ለማደስ ጌታችን ኢየሱስ ክርስቶስን ከሰማያ ሰማያት ልኮ ከቅድስት ድንግል ማርያም እንዲወለድ አድርጎ አምላክ ሆኖ እያለ ሰው ሆኖ ለእኛ መታደስ፣ ለእኛ ለዘላለም ሕይወት፣ እኛ አዲስ ሰማይና ምድርን ተስፋ እንድናደርግ ራሱን ሰጠ። የእኛ ምንድነው? ምላሽ ብቻ ነው። ሰው ሊመልስ ያስፈልጋል። መጽሐፍ ቅዱስ የልብን መሻት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ይላል። እኛ ምንመልስ፣ እኛ ከተዘጋጀን እግዚአብሔር ሁሌ ዝግጁ ነው። ምክንያቱም መንፈስ ዝግጁ ነው ይላል መጽሐፍ ቅዱስ፣ ሁል ጊዜ ዝግጁ ነው። ስለዚህ ከወሰናችሁ በዚህ ውሳኔ መቀጠል ነው። በዚህ ምድር እያለን በዚህ በአዲስ ሕይወት እየተመላለሳችሁ ያላችሁ ከሆነ በዚህ መቀጠል ነው። ነገር ግን ሕይወታችሁ ካልታደሰ፣ ይህ አዲስ ሕይወት ምን እንደሆነ ካልገባችሁ፣ አዲስ ሕይወት የሚገኘው ሁሉም ነገር አዲስ አደርጋለሁ ካለ ወደ ምድር ደግሞ እኛን ሊያድነን በመጣ የአዲስ ነገር አምላክና ጌታ የሆነው ኢየሱስ ክርስቶስን ስናከብር፣ ኢየሱስ ክርስቶስ ስንቀበል ነው። ኢየሱስ ክርስቶስን ስንከተል ነው። እንደዚህ ካደረግን በዚህ ምድር በዘመናችን በምንጓዝበት ሁሉ በዚህ በአዲስ ሕይወት እንድንመላለስ የእግዚአብሔር አምላክ ፍቃድ ስለሆነ በሮሜ ምዕራፍ 6 እንደተጻፈው በአዲስ ሕይወት እንመላለስ ዘንድ ይላል። ኢየሱስ ክርስቶስ ወደ ምድር የመጣው አዲስ ሕይወት ነው። በአዲስ ሕይወትም ደግሞ እንድንመላለስ እስከ መቼ? እስከ መጨረሻው ቀን በዚህ ምድር ታምነን ተሰማርተን በዚህ በአዲስ ሕይወት ተጉዘን እንደ ተስፋ ቃሉ ደግሞ አዲስ ሰማይና አዲስ ምድር ውስጥ እንገባለን። ወይም ደግሞ እንደ ተስፋ ቃሉ ሐዋርያ ጴጥሮስ እንደገለጸልን እንጠባበቃለን። ስለዚህ ሁሉ ነገር አዲስ አደርጋለሁ ያለው አምላክ አሁንም ይጠራናል። ምላሽ ከኛ ነው። ክብር ሁሉ ለእግዚአብሔር አምላክ ይሁን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ የአዲስ ነገር ሁሉ አምላክ ነው። ክብር ሁሉ ለእግዚአብሔር ይሁን። አሜን።